የግጥሜ ርዕስ ጨረቃ ይላል። ጨረቃ ሆና የልቤ ጓደኛ፣ እጠብቃታለሁ እንቅልፌን ሳልተኛ፣ ደሞ ነግራታለሁ እንደናፈቀችኝ፣ አዘነች መሰለኝ አቀርቅራ አየችኝ። ቀና ብዬ አይቻት ስላንቺ ነገርኳት፣ ተከፋች መሰለኝ እምባዋ መለጣት። አይ የኔ ጨረቃ የዋህ ደግ እኮ ናት። ለብዙ ደቂቃ ስናወራ ቆየን። እኔና ጨረቃ በጣም ተወያየን። ለካ እሷም አፍቅራለች፣ ፀሐይን ለማግኘት በጣም ናፍቀዋለች። ነገርኳት ብታዝንም እንደማታገኘው፣ ፀሐይ ቀን ቀን እንጂ ሌሊት ምን ስራ አለው? አዘነች አዘነች ትዘና፣ ተከፋች ትከፋ፣ እኔን አይታይም ወይ ስጠብቅ በተስፋ። የኔም ፍቅር ሆና ልክ እንደ ጨረቃ ላገኝሽ አልቻልኩም አቅቶኛል በቃ። ጨረቃዬ ቃኘሁ ብድግ አልኩኝ ቀና፣ አይዞሽ አትከፊ ለኛም ቀን አለና። ምናልባት ፈጣሪ ፀሐይ በሌሊቱ ወይ አንቺ ቀን አድርጎ ለቀናችን ድምቀት ያሳካው ይሆናል ያንቺን ፍቅር እውነት ብዬ ነገርኳት። ዋሸኋት እንዴ? ፈገግ አለች ጨረቃ፣ ሳቀች ጥርሷ ፈካ። ደህና ዋል አለችኝ ሊነጋ ነው ለካ። አይ ጨረቃ አምናለች መሰለኝ ክፋቱን ሳታውቀው በፀሐይ መቃጠል ደስ ብሏት ሄዳለች። ክብ ሆና የበራች፣ እኔ ግን ተከፋው የሚያጽናናኝ ፍጡር መካሪ ስላጣሁ። አው ደስ የሚል ግጥም ነው። ከዚህ ቀጥዬ አንድ ነገር ላንብብላችሁ። ልጄ ባክህ አትቸኩል ይላል። ከአንድ ቀን ከትምህርት ቤት ስመጣ አባቴ ሶፋ ላይ ተቀምጦ ቴሌቪዥን እያየሁ አገኘሁ። ደህና ዋልክ አባዬ ስለው ፈጣሪ ይመስገን የኔ ልጅ፣ አንተ እንዴት ዋልክ? ትምህርት ጥሩ ነው አለኝ። አይ አንድ አዲስ አስተማሪ መታለች፣ በጣም ነው የምታስጠላው፣ ዝም ብላ ትቆጣለች አልኩት። እንዴት መቼ ነው የገባችው አለኝ። ገና የመጀመሪያ ቀኗ ነው፣ ግን አልወድናትም አልኩት። የኔ ልጅ አትቸኩል፣ ገና መቼ በደንብ አወቃችኋት አለኝ። ውይ ገና ካሁኑ እንዲህ ከሆነች ጉዳያችን ነው አልኩት። ፊቴን ጭምድድ አድርጌ እስቲ ሰላም ፊቴን ጭምድድ አድርጌ እስቲ ሰላም ያሰናብታችሁ አለኝና መክሰስ አቀረበልኝ። በሚቀጥለው ቀን ስመጣ እንደተለመደው ሰላምታ ከተለዋወጥን በኋላ እንዴት ነው ትምህርት ሲለኝ፣ አባዬ ብታይ አዲሱ አስተማሪ በጣም ነው ደስ የምትለው አልኩት። እንዴት ትላንት ስትወቅሳት አልነበር እንዴ አለኝ። አይ አባዬ ስላላወቅናት ነው፣ ብታይ የቤት ስራ ያልሰሩ ተማሪዎች አስወጥታ ደስ የሚል ምክር መከረቻቸው፣ ተወያየች። ለዚህ ነው ጥሩ ናት ያልከኝ አለኝ። አዎ አባዬ አልኩት። ልጅ ተው አትቸኩል አለኝ። አይ ደስ ትላለች ብዬ ማልኩለት። በሚቀጥለው ቀን እቤት ስገባ አባዬ እውነትህን ነው። በሚቀጥለው ቀን እቤት ስገባ አባዬ እውነትህን ነው፣ መጥፎ አስተማሪ ናት አልኩት። ደግሞ ዛሬ ምን አደረገች ሲለኝ ጓደኛዬ ስድብ ሲሳደብ ሰምታ ወደ ዳይሬክተሩ ወስዳ ሊያባረረው ነው አልኩት። አሁንም ተው ልጄ፣ ለፍርድ አትቸኩል ልጄ፣ ዛሬ የምታየው ሰው ሁሉ ትልቁ ችግር ችኩልነት ነው። ጥሩ ነው፣ ጀግና ነው፣ አንበሳ ነው፣ ቅን ነው፣ በጎ ነው፣ የዋህ ነው፣ ትሁት ነው፣ ታማኝ ነው፣ ሰው አክባሪ ነው፣ ደግ ነው፣ ትጉህ ነው፣ ቸር ነው፣ ለጋሽ ነው፣ አዋቂ ነው፣ ልዩ ነው ብሎ ሲዘፈንለት ሲሞገስና ሲጮህለት የነበረው ሰው መልሶ ፈሪ ነው፣ ከሃዲ ነው፣ ዘራፊ ነው፣ ጨካኝ ነው፣ ንፍግ ነው፣ አስመሳይ ነው፣ ጅል ነው ብሎ ካፌ አፈር ከድሜ ሲያበላው ታያለህ። የኔ ልጅ አንተ ግን ተጠንቀቅ። ሰዎች መቼም የትም እንዴትም ልታውቃቸው አትችልምና በስራቸው ለመኮነንም ሆነ ለማመስገን አትቸኩል። ጊዜ ሁሉ ያሳይሃል። በመልካሙ ስራቸው ፈጣሪህን አመስግን። በመጥፎ ተግባራቸው ቀድመህ በስሜት ለመፍረድ አትቸኩል። እኔና እናትህ ሳንገናኝ ወንደ ላጤ እያለሁ ከቤት ተጣልታ የምታርፍበት ስላጣች እኔ ጋ አስጠጋኋት። ጓደኞቼ ስራ ስለሆኑ እየሄድን ያጫውቷት ነበር። የአካባቢው ሰው ከስራ ስመጣ ብዙ ብዙ መጥፎ ነገር ይነግረኛል። ነገር ግን እቤት ስገባ የማየው ሌላ ነበር። ቤቴን ቤት አስመስላ ቆንጆ አድርጋ ትጠብቀኛለች። በዝምታ ገብቼ እሷ አልጋ ላይ እኔ መሬት አንጥፋት እንተኛለን። በዚህ መጣላት ስላልቻልን ሰዎች የሰው ሰው አምጥተህ ከቤት አስቀርሃት እያለ ስሜን አጠፋው። ይህ ሰምቼ ምንም ማለት አልፈለኩም ነበር። ጓደኞቼም እውነቱን ያውቁ ስለነበር በትዕግስት አለፍን። መጨረሻም በሀገሬው ታሪክ ታይቶ በማይታወቀው ሁኔታ ተጋባንና እናንተንም ወለድናችሁ። አየህ የኔ ልጅ፣ ጥሩም ሆነ መጥፎ ነገር ስትሰማ ለመፍረድ አትቸኩል። እስቲ ይደር በልና ተወው። ነገ ሁሉን ታየዋለህ። ዘር ፍሬውን የምታይ ከጊዜ በኋላ ነው። አየህ ያንተ ጊዜ ሁሉ ነገር ፈጣሪ ነው። ጠዋት ተጋብተው ማታ መፋታት፣ ለድጋፍ ለአደባባይ ወጥተው ሲመለሱ መቃወም፣ መርቀው ሳይጨርሱ መረገም ይበዛልና ስለዚህ እባክህ አትቸኩል። ሀሳብ ስትሰጥ ሌሎችን አይተህ አሁን ዘንድሮ የመጀመሪያ አስተያየት ሰጪዎች ጥሩ ከተናገሩ ሁሉም ጥሩ ይናገራል፣ ከተሳደብንም ሁሉ ይሳደባል። አየህ የሰው ልጅ በደመ ነፍስ ስሜቱ እንደነዳው የሚኖርበት ዘመን ያንተ ዘመን ነው። አደራህን ጥሩ ገንዘብ አለው ብለህ ሳይሆን እውነት አለው ብለህ ተከተል። አሊያ በአንደበትህ ትጠፋለህ። ለድጋፍ ባነሳኸው።